በመላው ዓለም የምትገኙ የጽዮን ቲቪ ኢትዮጵያ ተመልካቾቻችንና አድማጮቻችን በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ይህ በጽዮን ቲቪ ኢትዮጵያ እየተዘጋጀ የሚቀርብላችሁ የእውነት አምድ ፕሮግራማችን ነው። በዚህ የእውነት አምድ ፕሮግራማችን የተለያዩ ትምህርቶችን፣ ውይይቶችን እንዲሁም ደግሞ የስህተት ትምህርቶችንም የምንዳስስበት፣ የምንፈትሽበትና ለእናንተ ይጠቅማሉ ብለን ያሰብናቸውን ሀሳቦች ወደ እናንተ የምናደርስበት ፕሮግራማችን ነው። ፕሮግራሙን እያዘጋጀ የማቀርብላችሁ እኔ ፓስተር ዘላለም ነኝ። በዚህ ፕሮግራም ላይ አስተያየት፣ ሀሳብ ካላችሁ በስክሪኑ ላይ በምታገኙት ስልኮቻችን ብትደውሉልን ልንቀበላችሁ እንችላለን። ዛሬ ደግሞ ለየት ያለ ፕሮግራም ይዘንላችሁ መጥተናል። እንደምታዩት እዚህ በፊታችን ብዙ መጽሐፍቶች አሉ። እነዚህን መጽሐፍቶች የምንፈትሽበትና የምንዳስስበት ፕሮግራም ይኖረናል ማለት ነው። እንግዲህ ዛሬ ከነቢይ ምስጢሩ ጋራ እነዚህን መጽሐፍቶች ምን እንደሆኑ፣ ከየት እንደመጡ እንዲሁም ደግሞ ምንድነው ይዘታቸው የሚለውን የምንፈትሽ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ነቢይ እንዴት ነህ?
አለሁኝ።
አንዳንዴ ያው መርጌቶች ሲመጡ መርጌታ እያልኩ ጠራሃለሁ። አሁን ግን ያው ነቢይ እያልኩ ጠራሃለሁ ማለት ነው። እንግዲህ በዚህ በፊታችን የደረደርካቸው መጽሐፍቶች አሉና ያው በላይ እዚህ ጋር መጽሐፍ ቅዱስ አለ፣ ሌሎች መጽሐፍቶችም አሉ። እነዚህ መጽሐፍቶች ምንድን ናቸው? ከየት የተገኙ ናቸው? ምንድን ነው አስተምሯቸው የሚለውን ትንሽ እናይና ከዛ እያንዳንዳቸውን ደግሞ እንደው በቅንጭብ እያደረግን እናያቸዋለን። እስኪ ምንድን ናቸው እነዚህ መጽሐፍቶች?
ለምሳሌ የትኛውን እንግዲህ
እንዲያው አጠቃላይ የእነዚህ መጽሐፍቶች ማለት እኔ እንዲህ እንደሚገባኝ በኦርቶዶክስ ቤተክርስቲያን ውስጥ ያሉ መጽሐፍቶች እንደሆኑ አውቃለሁና ለምሳሌ አሁን ይሄ መጽሐፈ ድጓ ይላል።
አዎ።
ምንድን ነው እንደው ትንሽ የዚህ የመጽሐፍ ይዘት? በእርግጥ እነዚህ ሁሉ ለማብራራት ጊዜ አይኖረንም፣ ግን እንዲያው ዋና ጭብጥ ሀሳቡ መጽሐፈ ድጓ ነው የሚለው እሱን ሳየው ምንድን ነው?
መጽሐፈ ድጓ እንዲህ በቀላሉ የሚተነተን አይደለም። በጣም በቤተክርስቲያኗ ብዙ ትርጉም አለው። ግን መጽሐፈ ድጓ እንግዲህ ለቤተ ክርስቲያኗ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዋነኛና ዋነኛው መጽሐፍ ነው። ብዙ የዜማ መጽሐፍቶች ከዚህ ነው የሚፈልቁት። ይሄ መጽሐፍ ማለት ምንጭ ማለት ነው፣ የማይቋረጥ ምንጭ ማለት ነው። እና ብዙ የዜማ መጽሐፍቶች ለምሳሌ ጾመ ድጓ አለ፣ ዝማሬ አለ፣ መዋሲት አለ፣ ምዕራፍ አለ፣ እንዲሁም ደግሞ መዳለው አልባብ የሚባለው መጽሐፍ ከዚህ የተወሰደ ነው። ከዚህ እየተወሰደ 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 ቀለል ባለ መንገድ ለምሳሌ ወርሃ በዓል የሚባሉ አሉ። ወርሃ በዓላቶች የሚባሉ አሉ። ወርሃ በዓላትን ስናይ እንግዲህ ከ1 ጀምሮ እስከ 30 ያሉት ናቸው ወርሃ በዓላቶች። ከ1 እስከ 30 ባሉት በወርሃ በዓላቶች ውስጥ በዓመት ውስጥ የሚነግስ ለምሳሌ አሁን ዛሬ ገብርኤል አይደል? ዛሬ እንግዲህ ገብርኤል ታኅሳስ ገብርኤል የዓመት ተብሎ ይነግሳል። ግን ከታኅሳስ በኋላ ጥር ገብርኤል ወርሃ በዓላት ነው የሚባል እንጂ ክብረ በዓል አይባልም። ለምን? ወርሃ በዓል የሚባለው የወር በዓል ማለት ነው።
እሺ።
ወርህ የሚለው ወር ነው። ወርሃ በዓል ማለት የወሩ በዓል ማለት ነው። ዓመታዊ በዓል ሲሆን ደግሞ የዓመቱ በዓል ይሆናል ማለት ነው። ስለዚህ በየወራቱ ለገብርኤል የሚዜመው ዜማ መነሻው ምንድን ነው ቢባል ድጓ ነው። ከዚህ ውስጥ ወስደው ነው ወደ ዚቅ፣ ወደ መዳለው አልባብ፣ ወደ ተለያዩ እንትኖች መጽሐፍቶች እንደገና ታትሞ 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 ለዛ የሚሰጠው ማለት ነው። ስለዚህ ድጓ እንግዲህ በመጀመሪያ ይሄንን ጸዋትወ ዜማ ተብሎ የሚታወቀው ወይም ድጓ የሚባለው ዜማ ቅዱስ ያሬድ እንደደረሰው ይነገራል። እና እንግዲህ እኔ በዚህ ድጓ አልተማርኩም። መጀመሪያ አጫብር በሚባል ዜማ ስማር በብራና ነው። ብራና ዜማ፣ ብራና ድጓ ነው የተማርኩት። ከዛ የብራናው ድጓ በጣም ትልቅ ነው። እንደዚህ እንደምታይ ይሄን ሶፋ ነው የሚያክለው። እና አንድ ድጓ በኪሎ ደረጃ በብራና ከሆነ በኪሎ ደረጃ እስከ 70 እስከ 80 ኪሎ ሊሆን ይችላል። ስለዚህ ከአንድ ደብር ወደ አንድ ደብር፣ ከአንድ አጥቢያ ቤተክርስቲያን ወደ አንድ አጥቢያ ቤተክርስቲያን በሰው ኃይል የሚንቀሳቀስ አይደለም። በአንድ አህያ ነው ተጭኖ የሚሄደው። ስለዚህ ለመማር በጣም አመቺ ስላልሆነ ያ መጽሐፍ በጥቁር የመጀመሪያው ድጓ አጫብሮች ናቸው የሚጠቀሙ። ቆማ የሚባል አለ፣ ቤተልሔም የሚባል አለ። እንግዲህ ብዙ አይነት የዜማ አይነቶች አሉ። ስለዚህ እኛ መጀመሪያ ስንማረው በአጫብሩ ነበር የተማርነው። አጫብሩ የሚጠቀሙበት ወይ ብራና ነው ወይም ደግሞ ጥቁር ድጓ ነው። ይሄ ደግሞ እንደምታየው በጥቁርና በቀይ የተጻፈ ነው። አይተኸዋል? በጥቁርና በቀይ የተጻፈ ነው። ስለዚህ በጣም ረቂቅ ናት። ምልክት አለው። የዜማው ልክ እዚህ ላይ ተጽፎልሃል። አንድም በዚህ ድጓ ውስጥ አንድም አማርኛ የሚባል የለውም። ሙሉ በግዕዝ ነው የተጻፈ። ስለዚህ ግዕዙን ሸምድደህ ይዘህ ነው እንግዲህ ወርሃ በዓል ላይ፣ ክብረ በዓል ላይ አደራርስ የሚባል አለ፣ ሰንበት መወደስ የሚባል አለ። ያንን የግድ በቃልህ ይዘህ ነው ያንን አደራርስ የምትናገረው እንጂ እንደዚህ ይዘህ ማለት በጣም ነውር ነው። በቤተክርስቲያኗ ውስጥ እንደዚህ አድርገህ ይዘህ ዜማ አታዜምም። በድምፅህ መያዝ አለብህ፣ ሸምድደህ መያዝ አለብህ። ስለዚህ ይህንን ድጓ እኛ በአጫብር ሸምድደን ነው፣ በቃላችን ነው፣ ሙሉ ለሙሉ በቃል ነው ይሄ የተማርኩት ገና በልጅነቴ ማለት ነው። ስለዚህ ድጓ ባጭሩ እንግዲህ ይሄንን ነው የሚመስለው ማለት ነው። የድጓ መጽሐፍ ይሄንን ነው የሚመስለው ማለት ነው። ስለዚህ ዛሬ ላይ እንደዚህ በአንድ እጅ ተይዛ በወረቀት በአንድ እጅ ተይዛ እንደፈለገ ታደርጋታለህ እና ቀላል አይደለም።
ወረቀት ስለሆነች
ድጓ በቤተክርስቲያኒቱ ውስጥ በጣም ትልቅ ክብርም ያለው ነው። እውነት ለመናገር እኔ ድጓ የመጀመሪያው ድጓና ይሄ ድጓ አሁን አንድ አይደለም። የብራናው ቀጥሎ በጥቁር የተጻፈው ድጓ ስለ ክርስቶስ አዳኝነት እና ስለ እግዚአብሔር አብ ክብር በስፋት የሚናገር ነው ድጓ። አሁን እዚህ ላይ ግን ስታየው ደግሞ እንትን ተብሏል፣
ተቀይሯል።
ተቀይጧል። በቃ ድብልቅልቅልቅልቅ ስላለ አሁን የማርያምም ታገኝበታለህ፣ የጊዮርጊስም፣ የተክልየም፣ የምንም በቃ ብቻ ጻድቃን ሰማዕታት ብለው የሰየሟቸውን ሙሉ ለሙሉ በዚህ ድጓ ውስጥ ዜማ እየተዜመላቸው ነው የሚነግሱት ማለት ነው። ስለዚህ ድጓ ይሄን ነው የሚመስለው ባጭሩ። ወደ ታች ላስቀምጠው
ይቻላል። ስለዚህ አሁን ይሄ ድጓ የሚባል መጽሐፍ አሁን እዚህ ጋር መዳሎ አልባብ የሚል አለ። ቅድምም ከጾመ ድጓ የሚል ነገር አለ እዚህ ስራ አይቼዋለሁኝ እና ከዛ የወጣ ነው ማለት ነው።
ከዛ የወጣ ነው።
ግን አሁን የሀሳብ ልዩነት አምጥቷል ከብራናውና ይሄ ማለት ነው።
በጣም በጣም ሰፊ ልዩነት አለው።
ያኛው ስለ ጌታችን ስለ ኢየሱስ ክርስቶስ አዳኝነት ይናገራል። እዚህ ጋር ግን ተቀይጧል። እሺ ይሄ መጽሐፍስ አሁን ከዛ በእርግጥ ከዛ የወጣ ነው ብለኸኛል። የዚህ መጽሐፍ ይዘት ከዛ የሚለይበት መንገድ አለው? ምናልባት
የሚለይበት መንገድ ምንድን ነው? መዳሎ አልባብ የአቋቋም ምልክቶችን የያዘ መጽሐፍ ነው። ይሄ አቋቋም ማለት መቋሚያ ይዘህ የምታዜመው የዜማ ልክ አለ። ጸናጽል ይዘህ የምታዜመው የዜማ ልክ አለ። ጽፋት የሚባል አለ። አራራይ የሚባል አለ። እዝል የሚባል አለ። ስለዚህ እነዛ በጸናጽል መልኩ፣ በጽፋት መልኩ፣ በመረግድ፣ በቁም ዜማ የሚባሉበት ይሄ የአቋቋም መጽሐፍ ነው። የአቋቋም ከዚህ ደግሞ የወጣ ደግሞ ምን የሚባል መጽሐፍ አለ መሰለህ? አላመጣሁትም። በነገራችን ላይ ሳጥኑ ያኛው ሳጥን ሙሉ መጽሐፍ ነው። እዚህ ላይ ስላልተመቸ እንጂ ወረቦች ደግሞ ከዚህ ይወጣሉ። ወረቦች አሁን በክብረ በዓል፣ በጥምቀት፣ በመስቀል፣ በተለያዩ
በጽናጽልና በመቋሚያ
በከበሮ ይዘህ ይሄ እንትን የምትለው የምታሸበሽበው የሽብሸባ ከዚህ የወጣ ሲሆን ለምሳሌ ይሄ ከመቋሚያው ከጸናጽሉ የወጣ ሲሆን ያኛው ደግሞ ምን ተብሎ ይታወቃል? ወረብ ተብሎ ይታወቃል። ወረብ ራሱን የቻለ መጽሐፍ አለ። አሁን ይሄ ግን ምንድን ነው? መቋሚያና ጸናጽል፣ መቋሚያና ጸናጽል ብቻ ያለው መጽሐፍ ነው። ይሄ መጽሐፍ እንግዲህ በጎንደር ደባትራኖች ያቋቋም መጽሐፍ ተብሎ የተጻፈ ነው።
አሁን ይሄኛው ይሄ መዳሎ አልባብ ነው የሚለው።
መዳሎ አልባብ።
እሺ፣ ይሄ መጽሐፍ ይዘቱ ውስጡ ስለ ጌታችን ስለ ኢየሱስ ክርስቶስ አዳኝነት ይናገራል ወይስ አይናገርም?
ይሄ መጽሐፍ ስለ ክርስቶስ አዳኝነት በጥቂቱ ነው የሚናገረው።
Okay። ግን አብዛኛውን ምንድን ነው ስለማን ያወራል?
ዚቅ ማለት ትችላለህ። አሁን ይሄ መጽሐፍ ከዚቅ ጋራ አንድ አይነት እንትን አለው። ምንድን ነው ዚቁ?
ዚቁ ቁም ዜማ ይባላል። ቁም ዜማ ነው። ይሄ ደግሞ ቁሙን ዜማ በመቋሚያና በጸናጽል እንዲዜም ያደርገዋል። ዜማው ነው የሚለያይ እንጂ ዚቁና እንትኑ መዳሎ አልባቡ ይገናኛል፣ በብዙ ይገናኛል። ምልጣን አለው፣ እንደገና ደግሞ መዝሙር አለው፣ ማህሌት የሚባል አለው። ስለዚህ ይሄም ያም ተመሳሳይ የሆነ ሀሳብ ቢኖረውም ግን በዜማ ልኩ ደግሞ
አሁን ይሄ ስለ ጌታ ኢየሱስ በጥቂት ነው የሚናገረው።
ያው ተደባልቋል እንጂ በነገራችን ላይ ይሄ ሙሉ ይሄ ዚቅና ይሄ መጽሐፍ ከጌታ የተወሰደ ነው።
ተደባልቋል።
ድጓውም ከጌታ ክብር የተወሰደ ነው። አሁን ተሰጥቷል፣ ተሰርቋል እንጂ መጀመሪያውንም ይሄ መጽሐፍ እኮ ጥፋት የለውም፣ ድጓውም ጥፋት የለውም፣ ጾመ ድጓውም ጥፋት የለውም።
በኋላ ነው የቀየሩት።
በኋላ ነው የተቀየረው። ተቀይሮ አሁን ከ1 እስከ 30 ላሉ አማልክቶች ተሰጥቷል ማለት ነው። ጥቃቅን አማልክቶች አሉ፣ ለእነሱ ተሰጥቷል ነው እንጂ እኮ መጽሐፉ እኮ ትክክለኛ መጽሐፍ እኮ ነው። አሁን ብንቀይረው መጽሐፉን ብንቀይረው ለክርስቶስ ብንሰጠው እንዲያው ከቤተ ክርስቲያን የወጡ ከኔም የተሻሉ ሰዎች ሊኖሩ ይችላሉ። በእርግጥ እኔ በጣም ብዙ ነው የተማርኩትኝ በዚች ቤተ ክርስቲያን ውስጥ፣ እንዲያው ቀላል የሚባል ትምህርት አይደለም የተማርኩት። በጣም ለፍቻለሁ፣ በጣም ደክሜያለሁ። ድጓውንም ጾመ ድጓውንም ምዕራፉንም ዝማሬ መዋሥዕቱን በደንብ ተምሬዋለሁ። ድጓ ለማስመስከር ነበረ እንግዲህ ባላስመሰክረውም እስከ ማድረስ ደረጃ ደርሻለሁ። እንግዲህ ቅዳሴውን አስመስክሬዋለሁ፣ ዝማሬ መዋሥዕቱን አስመስክሬዋለሁ። አቋቋምም በደንብ ተምሬያለሁ። ግን ምንድን ነው ሁሉንም የሚያስመሰክሩ ሰዎች ደግሞ ሊኖሩ ይችላሉ። ድጓውንም ዝማሬ መዋሥዕቱንም ቅዳሴውንም ያስመሰከሩ በጣም ጥሩ የዜማ መምህራኖች ሊኖሩ ይችላሉ። ከዛም አልፎ ደግሞ ቅኔውን በደንብ አድርገው ተንትነው መናገር የሚችሉ ከመጽሐፍ ቅዱስ ጋር እያገናኙ መፈተት ማካፈል የሚችሉ ወንድሞች ሊኖሩ ይችላሉ። ግን አብረን ሆነን እንዲያው ይሄንን መጽሐፍ ለማርያም የተሰጠውን ለክርስቶስ ብንመልሰው ወደ ነበረ ክብሩ ይመለሳል ማለት ነው። ድጓውም ወደ ነበረ ክብሩ ይመለሳል። ጾመ ድጓውም ወደ ነበረ ክብሩ ይመለሳል። ሌሎችም መጽሐፍቶች እንደዚህ ማለት ነው። ስለዚህ የዜማ መጽሐፍቶች ብዙ ስህተት ያላቸው ተብለው አያስቸግሩም፣ ለማረም አያስቸግሩም። የዜማ መጽሐፍቶች የሚያስቸግረው ገድልና ድርሳን ነው። እና አሁን እኔ እንዲያው እንደ ቤተ ክርስቲያኗ እድል ቢሰጠኝና በዚች ቤተ ክርስቲያን ውስጥ ስህተቱ ይታረም ቢባል ሙሉ ለሙሉ የዜማ መጽሐፍቶችን አርሜ ለክርስቶስ ነው የምሰጣቸው፣ ለእግዚአብሔር ነው የምሰጣቸው። ሌሎችም መጽሐፍቶች ደግሞ አንድ ላይ ሰብስቤ አቃጥላቸዋለሁ። ምክንያቱም አይጠቅሙም። ሌሎች እነዚህ ገድል፣ ድርሳን፣ ታምር የሚባል አይጠቅምም። እነዚህ ግን ጠቃሚ መጽሐፍቶች ናቸው። ድጓ ይጠቅማል፣ ጾመ ድጓ ይጠቅማል፣ ምዕራፍ፣ ዝማሬ መዋሥዕት የሚባሉ የዜማ መጽሐፍ፣ ቅዳሴ ሁሉ በጣም ጠቃሚ መጽሐፍቶች ናቸው። ስለዚህ ይሄንን ነው የሚመስለው ማለት ነው።
አዎ ከዚህ በፊትም ያወራንበት ይመስለኛልና አንዳንድ መጽሐፍቶች ማለት ቅዱስ ያሬድ ሲያዜም ለክርስቶስ አዚሞት ነበረ፣ አውርተን ነበር ከዚህ በፊትም። እና እነዛን ለክርስቶስ የተዜሙ ዜማዎችን፣ ለኢየሱስ የተዜሙ ዜማዎችን ለተለያዩ ቅዱሳን ሰጠዋቸዋል።
ለወደዷቸው
እነዛን ደግሞ ባለፈውም ስናወራ እየቀየርካቸው እንዳለህም ነግረኸኝ ነበረ። እንዲሁ በዚሁ አጋጣሚ ይህንን ፕሮግራም የሚመለከቱ ማለት በአንተ አገልግሎት ደረጃም ሊኖሩ የሚችሉ እንደዚህ ከቤተ ክርስቲያኒቱም በዚህ አስተምህሮ መሰረት የተገለሉ፣ የተወገዙ፣ የወጡ ሰዎች ቢኖሩ አንተን ሊረዱ ይችላሉና በዚሁ አጋጣሚ በዚህ ፕሮግራም ላይ ተገኝታችሁ በእነዚህ መጽሐፍቶች ላይ ልታወሩ የምትፈልጉ ሰዎች ካላችሁ በስልኮቻችን ብትደውሉልን ልታገኙን ትችላላችሁ። እነዚህ መጽሐፍቶች መታረም አለባቸው። በነገራችን ላይ ዛሬ የኢትዮጵያ ኦርቶዶክስ ቤተክርስቲያን እድል አላት። እነዚህን አይነት ሰዎች ተጠቅማ እነዚህን መጽሐፍቶች የማስተካከል እድል አላት። ማለት ቤተክርስቲያኒቱ ወዳ እንዳልተቀበለች አምናለሁ። ከጊዜ ወደ ጊዜ ከጊዜ ወደ ጊዜ ሲወርድ ሲዋረድ የተለያዩ ሰዎች እየመጡ የቀየሯቸውና ከዛ ትክክል መስለው በቤተክርስቲያኒቱ ተተክለው የቀሩ ትምህርቶች ናቸው። ስለዚህ እነዚህን ትምህርቶች
በቅኝ ግዛት ወድቃ ነበር እኮ ቤተክርስቲያን። በቅኝ ግዛት የወደቀችው በማን በማን ነው ብትል ከአፄ ዳዊት ጀምረን ብንመለከት በቅኝ ግዛት ውስጥ ነው የወደቀችው። ከዛ አፄ ዘርዓ ያዕቆብ እና አፄ ይስሐቅ ምናምን የሚባሉት ለራሳቸው ጥቅም ሲሉ ቤተክርስቲያኗን እንደፈለገ ነው እንዲያሽከረከሯት። ስለዚህ እነሱ የፈለጉትን ነገር ብቻ ነው ያደረጉት።
ስለዚህ ቤተክርስቲያኗ በቅኝ ግዛት ስለወደቀች ነው፣ በቅኝ ግዛት ስለተገዛች ነው፣ ጨለማ ውስጥ ስለገባች ነው። እንዲያውም በአፄ ዘርዓ ያዕቆብ ዘመነ መንግስት እኮ የቤተ ክርስቲያን የጨለማው ዘመን ተብሎ ነው የተጠራው። ይሄ ዘመን የቤተ ክርስቲያን የጨለማው ዘመን፣ እንዲያው ደቂቀ እስጢፋኖስን ብታነብ በጣም ታዝናለህ። ምክንያቱም ኢየሱስ ጌታ ነው የሚሉ ሰዎች፣ ለስዕል አልሰግድም የሚሉ ሰዎች፣ ለመስቀል አልሰግድም የሚሉ ሰዎች እየተያዙ አንገታቸውን እየተቆረጡ እስከ አንገታቸው ድረስ መሬት ላይ ተቆፍሮ ተቀብረው የፈረስ ኮርቴ ሁሉ ሲነዳባቸው ነበረ። ስለዚህ ቤተ ክርስቲያኗ ሳትወድ በግድ ብዙ ሊቃውንቶች የሸሹበት የጠፉበት ዘመን ነበረ። ስለዚህ ለንጉሥ አለመታዘዝ አትችልም። ስለዚህ ሕጉ ነው ቤተክርስቲያኗን በዘመኑ የነበረው ሕግ፣ በዘመኑ የነበሩ ነገስታቶች ናቸው ቤተክርስቲያኗን የገደሏት። ስለዚህ እነዛ ነገስታቶች ካለፉ በኋላም በተሐድሶ ሰዎች ተነስተው ቤተክርስቲያኗ እንድትለወጥ ባለማድረጋቸው እስካሁን እስካለንበት ዘመን ይቺ ቤተክርስቲያን ጨለማ ውስጥ ነው ያለችው። እግዚአብሔር የተመሰገነ ይሁን። ግን አሁን ታላቅ revival በኢትዮጵያ ላይ ይነሳል።
በጣም ጥሩ። እንግዲህ አንዱ መጽሐፍ ላይ እንዳንቆይ ሌሎችም መጽሐፍቶች አሉ። ቅድም ስትነግረኝ እዚች ጋር ያየኋቸው ጾመ ድጓ አለ። እሱም ከዚህ የወጣ እንደሆነ ነግረኛል።
እሺ፣
ምዕራፍ አለ።
እንግዲህ ጾመ ድጓ ዘቅዱስ ያሬድ ነው የሚለው። ይህ ጾመ ድጓ በብዛት በወርሃ ጾም ነው የሚዜመው። ወርሃ ጾም ማለት ይሄ ሁዳዴ ጾም ይባላል። ጌታችን ኢየሱስ ክርስቶስ 40 መዓልትና 40 ሌሊት የጾመው ጾም ነው። ስለዚህ ጾመ ድጓ እንግዲህ ድጓ ዛጋ አለ። እንግዲህ ይሄ ደግሞ የጾም ድጓ ማለት ነው፣ የጾም ዜማ ማለት ነው። ስለዚህ ይሄ ዜማ በስፋት በ2 ወራት ውስጥ በጣም በኃይለኛው የሚዜም ዜማ ነው። እኛ እንግዲህ ዜማ ቤት ከገባን በኋላ ዳዊት ከጨረስን በኋላ ይሄንን ነው የምንማረው። ጾመ ድጓ ነው የምንማረው።
መዝሙረ ዳዊትን ከተማራችሁ በኋላ
መዝሙረ ዳዊትን ከጨረስን በኋላ ቀን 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 የምንማረው ጾመ ድጓ ይባላል። ይሄ ደግሞ ምዕራፍ የሚባለው ደግሞ ሌሊት ሌሊት ነው የምንማረው። መጽሐፍ ይዛ አትማረው።
ለምንድን ነው ያኛውን ቀን ይሄኛውን ማታ የምትማሩት?
ይሄን መጽሐፍ ይዘህ ነው።
ለምንድን ነው?
ይሄ የድጓ አይነት ዜማ ስለሆነ፣ ቁም ዜማ ስለሆነ እንደዚህ እያየህ ነው የምትማረው። ነገር ግን አይተህ ብትማረውም ሸምድደህ በቃልህ ይዘህ ሙሉ ለሙሉ ካላልከው መምህርህ አያሳልፉህም። ሸምድደህ ትይዘዋለህ። ይሄ ደግሞ በሌሊት ሌሊቱን ሙሉ የምትማረው የቃል ትምህርት ይባላል። የቃል ትምህርት ነው። ይሄ በዚህ በቃልህም ባትይዘው ብዙ አይደለም፣ ግን እኛ በቃላችን ነው የተማርነው። ይሄ ግን የቃል ትምህርት ነው። የቃል ትምህርት ነው። ምክንያቱም አደራርስ ላይ፣ ሰንበት መወድስ ላይ፣ ጓዝ ላይ የሚገባ ስለሆነ ይሄ በድምፅህ ጭልጥ አድርገህ ሳታይ ጨለማ ውስጥ ሆነን ነው የምንማረው። ጨለማ ውስጥ ሆነን መምህራችን የሚያዜሙትን ዜማ እየሰማን በጀሯችን ልክ record ማድረግ ማለት ነው። እንግዲህ በሚገባ ከባድ ነው።
ከባድ ነው ትምህርቱ በጣም።
ስለዚህ ይሄንን ይመስላል ማለት ነው።
እዚህ ጋርም ዚቅ ይላል። ያው እሱም ከድጓ የወጣ ነው።
አዎ፣ ይሄም ቅድም ነግሬሃለሁ። መጽሐፈ ዚቅ ወመዝሙር። እንግዲህ በመዝሙር ማለት እሁድ እሁድ የዕለተ ሰንበት መዝሙሮች የሚባሉ አሉ። እነሱ ያሉበት ነው ይሄ። ሌላው ደግሞ ዚቅ ማለት ለምሳሌ የተክለ ሃይማኖት፣ የጊዮርጊስ፣ የባለ እግዚአብሔር፣ የአማኑኤል ወዘተ በቃ የነሱ፣ አዎ የነሱ መልክ አለ።
የቅዱሳን ሰማዕታት የሚባሉት።
ከመልኩ ጋራ አብሮ እየተነጻጸረ የሚዜም ዜማ ነው። ይሄ የሚዜም ዜማ ነው። ስለዚህ ይሄ ዚቅ ነው። እኔ ዝቅ ብየዋለሁ። ይሄን መጽሐፍ
እሺ፣ ይቺ መጽሐፍ ደግሞ ተሸፍናለች። ለምንድን ነው
በጣም መወዳት መጽሐፍ ነች።
Okay መክፈት እንችላለን።
ለዛ ነው። አዎ ይቺ መጽሐፍ
እስኪ ማለት የማትከፈት ከሆነች እንዳንቀሰፍ ብዬ ፈርቼ ነው።
ጌታ የተባረከ ይሁን። እና እኔ ጾመ ድጓ በነገራችን ላይ ጾመ ድጓ ስማር በክራይ ነው የተማርኩት። ብር ከ50 ብር ከ50 በወር እየከፈልኩ ነው የተማርኩት። መጽሐፍ የምገዛበት አጥቼ ገንዘብ የዛን ሰዓት 30 ብር ነበር። ከዛ መጨረሻ ላይ ጾመ ድጓውን ከጨረስኩ በኋላ አንድ አጎት ነበረኝ። አንድ ኩንታል በቆሎ ሽጦ ጾመ ድጓ ገዛልኝ። እንዴት እንደተደሰትኩኝ። ከዛ በኋላም ዝማሬ መዋሲት ትምህርት ቤት ከስገባ ይቺ ዝማሬ መዋሲት ናት።
ዝማሬ መዋሥዕት መጽሐፍ ነች።
ከድጓውን የወጣ ይሄም
እና እኔ apply ያደረግኩት በዝማሬ መዋሥዕት ነው። ለመጀመሪያ ጊዜ ምስክር የወሰድኩትኝ፣ የምስክር ወረቀት የወሰድኩትኝ፣ የዝማሬ መዋሥዕት የምስክር ወረቀት የወሰድኩበት መጽሐፍ ነው ይሄ። ስለዚህ በጣም በቃ እወደው ስለነበር መጽሐፉ ይሄ ሽቲ ይባላል። በሽቲ ደጎስኩት። በሽቲ ይሄ ቆሻሻ እንዳይገባው ብዬ እንደዚህ በጥንቃቄ ነው ያስኩት ማለት ነው። እና አንዳንዴ በዚህ በከበሯም ውስጥ ብር ካገኘው እደብቅባታለሁ። አሁን ይሄ ምንድነው? ቁም ሳጥን ወይም ደግሞ ምንድነው የሚባል ካዝና፣ እንደ ካዝና ነው የምጠቀምባት።
የቆሎ ተማሪ በነበርክበት ጊዜ።
አዎ። ስለዚህ ዝማሬ መዋሥዕት ናት እና ዝማሬ መዋሥዕት በቤተክርስቲያኒቱ ውስጥ እንግዲህ አውሳ መለሰ ከሚል የግስ ቃል የወጣ ሲሆን መዋሥዕት ማለት ምልልስ ማለት ነው። በግራና በቀኝ እያመላለስክ የምታዜመው ዜማ ሲሆን በጣም የሚገርምህ ነገር ሰዋስወ ነፍስ ይባላል። ሰዋስወ ነፍስ ማለት የነፍስ መሸጋገሪያ ድልድይ ማለት ነው። አሁን ሰው ሲሞት ይሄንን መዋሥዕት ነው
ፍትሐት የሚባለው ነው።
ፍትሐት መዋሥዕት ተመርቷል ነው የሚባለው። ሰው ከሞተ እንግዲህ በጣም ትልቅ ሰው ሲሞት፣ ሀብታም ሲሞት የሚባለው ይለያል። ሰፋ ያለ ነው ደግሞ።
ለምን?
ሀብታም ሲሞት ጥሩ ፍታት ነው የምንፈታው።
ምክንያቱ ማለት?
ሀብታም ሲሞትማ አንደኛ በሬ ይታረዳል። እንደገና አጣኝ የሚባል አለ ደግሞ ከአርባው በኋላ በማግስቱ የሞተ ዕለት ጀምሮ በግ ይታረዳል። የሰልስቱም ደህና ደህና ምግብ እንትን አለ። የሞተ ዕለት ደግሞ ሰውየው የሞተ ዕለት ምጽዋት ይሰጣል፣ ትመጸወታለህ።
የእግዚአብሔር መንግስት ለማስገባት አይደል ይሄ መዋሥዕት የሚመራው? እና ታዲያ ድሃውን አስቀርቶ ሀብታሙን ለማስገባት ነው ወይስ ምንድን ነው?
ጭራሽ እንዲያውም ድሃ የሆነ እኮ አይፈታለትም።
እና ታዲያ መንግስተ ሰማያት ላይ ሳይገባ ሊቀር ነው።
ምንም ማድረግ አይቻልም። ገንዘብ
በእነሱ አመለካከት ማለታችን ነው እንጂ በእርግጥ መዳን በሌላ በማንም የለም። ኢየሱስ ክርስቶስም ያለው እኔ መንገድ ነኝ፣ እኔ እውነት ነኝ፣ ሕይወት ነኝ ነው ያለው።
ስለዚህ ሰዋስወ ነፍስ ነው ይሄ። ሰዋስወ ነፍስ ማለት የነፍስ መሸጋገሪያ ድልድይ ነው። እንግዲህ ምዕመኑም ይሄንን ሲሰበክ ስለኖረ እንግዲህ አንድ ሰው ሲሞት መዋሥዕት ካልተመራ በቃ ወንድሙ ቢሞት፣ አባቱ ቢሞት አባቴ ተኮነነ ብሎ በጣም ያዝናል፣ ያለቅሳል። ቅዳሴ ቢታጎል፣ መዋሥዕት ባይመራ ወይም የሰልስት ወይም የ40 ወይም ደግሞ የ7 ወይም ደግሞ የ12 እያለ 20 የሚባልም አለ። የሚገርም በቃ ቀን እየቆጠርክ መብላት ነው። ከዛ በአመት አመት ደግሞ ያንን እንትን እያልክ እንትን ትላለህ። ስለዚህ መዋሥዕት ካልተመራ የሀገሬ ሰው በጥይት ነው በጥሶ የሚጥል።
ቆይ አሁን በሳልስትም ይሄ ነው እንትን የሚባለው፣ በሰባትም በ12ም በ20ም
አዎ ይሄ ነው እያወራሁ ያለ ስለ መዋሥዕት ነው።
ገብቶኛል። አዎ።
ግን በዚህ ውስጥ ደግሞ ሌላ ዝማሬ የሚባል አለ። ዝማሬ ደግሞ ቅዳሴ ከወጡ በኋላ ቄሶች ልክ ቅዳሴ ሲወጡ የመጌታው የሚያዜመው ደግሞ ዜማ አለ። ዝማሬ የሚባል ዝማሬ ማለት ዘመረ፣ አመሰገነ ከሚለው የግስ ቃል የወጣ ሲሆን ምስጋና ማለት ነው። እና በጣም እወደዋለሁ። በተለይ ከመዋሥዕት ይልቅ ዝማሬ እወዳለሁ። ዝማሬ ስለ ክርስቶስ ነው አብዛኛው።
Okay፣ ዝማሬ እዚህ ውስጥ አሁን ዝማሬው አለ እና አብዛኛውን ስለ ክርስቶስ ነው። በቃ በጣም ጥሩ። እኔ ግን በጣም አሁን ካነሳሁ ሀሳብ ተነስቼ የገረመኝ አንድ ነገር አለ። በየእንትኑ አሁን ሳልስትም ሰባትም 12ም የተለያዩ መዋሥዕት የሚመራበት ጊዜ አለ።
ግንዘት የሚባል መጽሐፍም አለ። ቄሶች ደግሞ ግንዘቱን ያነባሉ። ግንዘቱን ካነበቡ በኋላ ምስባክ የሚባል አለ። ምስሌከ ቀዳማዊ በዕለታይ ወይም ደግሞ ግብኢ ነፍሴ ውስተ ዕረፍትኪ የሚል አለ። ወደ ዕረፍትሽ ግቢ ነው ነፍሷን እያለ ቄሱ ካለ በኋላ ከዛ በኋላ መዋሥዕቱ ይመራል ማለት ነው። መርጌቶች መዋሥዕቱን እያመላለሱ በግራና በቀኝ እያመላለሱ እያወጡ እያወረዱ እንትን ይሉታል ማለት ነው።
እኮ
እንግዲህ አሁን ልክ ስናዜም እዚህ ላይ እያዜምን ራሱ በቃ የሚበላው ይሄ መሐራው እንትን ይለናል። በቃ ዛሬማ የሚበላው መሐራ እያልን ነው፣ በቃ ደስ እያለን ነው የምናዜመው። ድሃ ከሆነ ደግሞ የሚበላ የለም፣ ደሞዛችን እሱ ነው ማለት ትችላለህ። በጣም የታደለ ይከፋናል።
ስለዚህ ይከፋቸዋል፣
ትልቅ መርጌታ የሚባለው እኮ የድጓ መርጌታ የሚባለው እኮ በቁና እህል ነው፣ ገንዘብ የለውም፣ በቁና እህል ነው የሚተዳደረው። እና አንድ ስማቸውን መጥራት ባያስፈልግም አንድ እኛ ሀገር አንድ የድጓ መርጌታ አሉና በአመት በአመት እንትን በየቤቱ እየዞሩ እያንኳኩ ነው በቁና አንዳንድ ቁና ይሰጣቸዋል። እና የዛን ወቅት ላይ አሚኖች ይለምናሉ። አሚና የሚባል አለ ደግሞ በዓመት የሚመጣ እና አሚና ሲለምን ሀገራችን ጤፍም በቆሎም የተገኘውን ነው የሚሰጠው እንጂ ገንዘብ አይሰጥም። እንደዚህ አዲስ አበባ ላይ ገንዘብ ነው። እና እየለመኑ ያለ አሚኖቹን ያገኟቸዋል፣ እነዛ መርጌታ ማለት ነው። ከዛ ቢሉ ቢሉ የሀገሬ ሰው አንዱ ሲሰጥ፣ አንዱ ሲጠፋ፣ አንዱ ምናምን ሲል ከዛ አሚኖችም ሜዳ ላይ እንትኑን ያገኙትን ጤፍ ምናምን በኩንታል አድርገው ምናምን ይሰፋሉ። እሳቸውም ደግሞ እንደዛ እየጠበቁ እንዲያው እናንተ አሚኖች እንዴት አደራችሁ አሏቸው። እግዚአብሔር ይመስገን፣ እንዲያው ከኔና ከእናንተ ማን ይበልጣል? ያው እንግዲህ እኛ ከልመናም ወጠን ከልመና አልወጣንም። ይኸውልህ በልመና አድገን ከልመና አልወጣንም። ያደግነውም በእንተ ማርያም ብለን ነው። ኮቸሮ ለምነን የሰው ትራፊ በልተን ከነዚያውም አይገኝም። ኋላም መርጌታ ሆነ ተቀጥረህ ልመና ነው። ይሄ ጉስቁልና አለ እዚህ። ይሄ ሁሉ ምንድን ነው ብትለኝ በቤተ ክርስቲያኗ ውስጥ ያለ ኮተት ነው። ኮተት ይሄ እንዲህ አይነት ኮተት መጽሐፍቶች ጉስቁልና ውስጥ ይከቱሃል። በቃ ራስህን እንዳትጠብቅ ያደርገዋል። ለማኝ በቃ አየው እንደዚህ አይነት ናቸው ማለት ነው።
አንድ ጥያቄ ላንሳ፣ እሱን መጽሐፍ ከመጨረሳችን በፊት ቅድምም ላነሳ እያሰብኩ ነው እንትን ያልኩት እና አሁን መንግስተ ሰማያት አንዴ ነው የሚገባው። ከሲኦል ወጥቶ ወደ ገነት ወይም ደግሞ ከዘላለም ሞት ወጥቶ ወደ ዘላለም ሕይወት ወይም ከዘላለም ሕይወት እንዲህ የሚመላለስ ነገር የለም። ለምንድን ነው በየሳልስቱ በሰባት ከዛ ደግሞ ዓመት ሲሞላ በየዓመቱ ፍታት ቅድም ስትነግረኝ ወደ ምን መሸጋገሪያ ድልድይ ነው፣ የነፍስ መሸጋገሪያ ድልድይ ነው።
እዚህ የፍትሐ ነገሥት የሚባለው መጽሐፍ ውሳኔ ወስኗል። ሕግ ነው ወይም ሕገ መንግስት ማለት ትችላለህ። ሕገ ቤተ ክህነት ነው ይሄ። በዚህ መጽሐፍ ውስጥ ያልተካተተ ሕግ ተቀባይነት የለውም በቤተ ክርስቲያን ውስጥ። ስለዚህ ምንድን ነው ይሄ መጽሐፍ፣ ይሄ ፍትሐ ነገሥት የሚባለው መጽሐፍ መዋሲት እንዲመራ ሰው ከሞተ፣ ፍታት እንዲፈታ ሰው ከሞተ፣ ሰልስት፣ አርባ ወዘተ በእነዚህ ሁሉ ይሄ ያዝዛል። ይሄ ያዝዛል። ይሄ ያላዘዘውን ማንም ሰው ማድረግ ማንም ካህን ማድረግ አይችልም። ስለዚህ ሙታን ይስዕሉ ለሕያዋን፣ ሕያዋን ይስዕሉ ለምውታን። በአጸደን ገነት ያሉ ወይም ደግሞ በሲኦል ያሉ ሙታኖች በቃ ወደዚህ ሲኦል እንዳይመጡ ብለው ላሉ ዘመዶቻቸው ይጮሃሉ፣ ያለቅሳሉ፣ ይጸልያሉ ይላል። እንደገናም በገነት ያሉት ደግሞ ወደ ሲኦል እንዳይገቡ እዛ ሆነው ለቤተሰቦቻቸው ይጸልያሉ፣ ይማልዳሉ፣ ይለምናሉ ይላል። የሚገርም ነገር እዚህ ያሉት ደግሞ ለሙታኖች እንዴ አገሬ ላይ እኮ የሚደረግ እኮ ግፍ ቀላል መሰለ እንዴ? ስንት መገበሪያ ስንዴ ለቤተ ክርስቲያን ተሰጥቶ ለሰልስት ለአርባ ለምናምን ተከፍሎ ያ መስዋዕት ያ እንትን ከተሰዋ በኋላ የሚገርምህ ጠላ አስካሪ የሆነ ጠላ ተዘጋጅቶ ተጠንስሶ ያ ጠላ እኮ መቃብር ላይ ተወስዶ ይደፋል። መጀመሪያ እኮ መቃብር ሳይቀምሰው ካህኖችም ካህናትም እኮ አይቀምሱትም።
ለምንድን ነው መቃብር ላይ የሚደፋው?
በእንትን ከዛ ከሲኦልም ሆነ ከገነት መቃብሩ ላይ መጥቶ ሰውየው ይቀምሰዋል ብለው ያምናሉ።
ሙታን የሙታን ሳቢ ነው አለ ይሄ።
እና ያው ሙታን ታዲያ ይሄም አጠፋህ እንዴ? አሁን እኮ ሰዎች በዚህ ተታለው በዚህ ጨለማ ውስጥ ነው ያሉ ለማለት እኮ ነው እንጂ እኮ አሁን እኮ እውነት አይደለም እኮ ይሄ።
አዎ ገብቶኛል።
ስለዚህ እዛ ይደፋል። አሁን በግ ከታረደ አንዴ አጎታችን የሞተ ጊዜ ታስታውስ ከሆነ አንተ ወለጋ ነህ፣ አንድ ላይ ገላው የሞተ ጊዜ ምን ተደረገ? እኔ ወንጌል አልገባኝም የዛን ሰዓት እና እንግዲህ ገንዘብም ነበረው እንደምታውቀው ባለሀብትም ነበረ። እኛም ደግሞ እዛው ቤተ ክህነት ውስጥ ስላለን ስለምንፈራ በክብር ነው ሲቀበርም መዋሲትም ሲመራለት በቃ በጣም አደራርስ ነበረ፣ አደራርስ ነበር። ለየት ባለ እንትን ነው የስርዓቱ የተከበረው ማለት ነው።
መንግስተ ሰማያት ካስገባው
አዎ ምን በክርስቶስ ያላመነ መንግስተ ሰማያት ሊገባ አይችልም። እና የአርባው ጊዜ ምን ተሰራ መሰለህ? በሬ ታርዷል። በሬ ታርዷል። ተለያየ ሀገር የሚመጡ የሚበሉት። ከዛ በኋላ ለቄሶች ደግሞ የብቻ በግ ታረደች። በጓ ስትታረድ ና ተብዬ በጉን ወደ ቤተክርስቲያን ወደ ጫካ ወሰዱት ማለት እንዴ ወዴት ነው የምትወስዱት? እንዴ መቃብሩ እንሂድ እንጂ መቃብሩ ላይ ደርሰን እንምጣ ተባለ። ከዛ መቃብር ላይ ወሰዱትና አረዱት። እና እንግዲህ ወንጌል አልገባኝም የዛን ሰዓት። እንዴት መቃብር ላይ ይታረዳል? እኔ እንዴት ደም መቃብር ላይ ታፈሳላችሁ? ይሄ ሰይጣናዊ አሰራር ነው አልኩኝ። ተቆጣሁ። ከዛ በኋላ በጣም ስቆጣ ተው ተረጋጋ፣ ይሄ ምንድን ነው? በቃ ነፍስያይቱ ትመጣለች፣ ስለዚህ በቃ ደስ ይላታል ምናምን ነገር ምናምን ብለው ደለሉኝ ማለት ነው። እና እንዲህ አይነት ባዕድ አምልኮ የምታስተናግድ ቤተክርስቲያን ብትኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ይሄ ብቻ እኮ አይደለም። አሁን እንዲያው እዚህ አዲስ አበባ ላይ ሰውም ስለሰለጠነ የሰለጠነ ትውልድም ስላለ ምንም አይነት ባዕድ አምልኮ ቀመስ የሆነ ነገር ቢያደርጉ ሰው ራሱ ይጠይቃቸዋል እንጂ እኮ አገራችን አሁን የጥምቀት ታስታውስ ከሆነ ታቦት ይወርዳል። ታቦቱ ሰፈር ላይ ወርዶ ድንኳን ተሰርቶለት እዛ ውስጥ ነው የሚቀመጠው። ከዛ በኋላ ልክ ድንኳኑ ሊፈርስ ታቦቱ ሊነሳ ወደ መንበሩ ሊገባ ሰዓቱ ሲደርስ በግ ዙሪያውን እንደዚህ ያዞሩታል ማለት ነው። 3 ጊዜ ያዞሩትና ድንኳኑ በር ላይ በጉ ይታረዳል። ያንን ደቅድቆ ነው ታቦቱ የሚሄደው። አለዚያ ታቦቱ የሚንቀሳቀስ መሰለህ?
ይቆማል።
ይቆማል። አስፈላጊ ከሆነ ወደ ጫካ ይዞት ይሄዳል።
አይ ታቦቱ ነው
ትዝ አይልህም እና ነው እንዴ አንዴ?
አይ አዎ አስታውሳለሁ። እና
ታቦቱን ይዞ ወደ ማርያም ሳር የሮጠ ጊዜ ካልዘፈናችሁልኝ ብሎ አንደኛ ዘፈን ይፈልጋል፣ ሁለተኛ ደግሞ ደም ይፈልጋል።
እኮ ካልዘፈናችሁልኝ ነው
ይሄ ደም አፍሳሽ መንፈስ ነው። በነገራችን ላይ ጥንቆላ የሚሰራበት
አሁን ይሄ ፍትሐ ነገሥት የቤተ ክርስቲያኒቱ ዋና ህግ ነው የምትተዳደርበት ማለት ነው።
ህግ ነው፣ ይሄ
አጠቃላይ መተዳደሪያዋ ናት።
አንቀጽ አለው ልክ እንደ ህገ መንግስቱ ምዕራፍ አንቀጽ ምናምን ምናምን አለው። በዚህ በቃ ሲያጠፋ የሚቀጣበት፣ ካህን ሲያጠፋ ንስሐ የሚያስገባው ከሆነ ንስሐ ገብቶ እንዲመለስ፣ አለዚያ ደግሞ ንስሐም ካልገባ ደግሞ ይረድ ኢየሩሳሌም ድረስ ይሄድ ሊል ይችላል ህጉ።
በጣም ጥሩ። እንደው ፈጠን ፈጠን እያልን መጽሐፍቶች እናያቸዋለን እና እንግዲህ ተመልካቾቻችን እነዚህን መጽሐፍቶች በራሳቸውም ገዝተው ሊፈትሹ ይችላሉ፣ ማየት ይችላሉ። እና ያው ተጨባጭ የሆነ ነገር ነው ይዘን የመጣ ነው። የትኛው ህይወት አለው የትኛው ህይወት የለውም የሚለው ተመልካቾች ራሱ መረዳት ይችላሉ። ይሄ ደግሞ ሁለት ነው። መጽሐፈ ስንክሳር ይላል እዚህ ጋር ከመስከረም እስከ የካቲት ይላል። እዛ ጋር ደግሞ ከመጋቢት እስከ ጳጉሜን ይላል። ምንድን ነው ስንክሳር? መጽሐፈ ስንክሳር።
ይሄ ስንክሳርም ከድጓው ቢበልጥ እንጂ አያንስም። ከድጓው በ size ከድጓው የበለጠ ነው። ትንሽ ከፍ ይላል። እስከ 100 ኪሎ ግራም ሊመዝን በብራና።
በብራና አለው ይሄ?
አሁን ብራናውን በነገራችን ላይ ሽጠው ጨርሰውታል እና አንዳንድ አድባራት ላይ አንዳንድ በጣም የድሮ ቤተክርስቲያኖች ላይ ሊኖር ይችላል። ስለዚህ ይሄ ስንክሳር የሚባለው መጽሐፍ በነድ ቀለም ወይም በወርቅ ቀለም ይጻፋል ይባላል። ስለዚህ በዛ ምክንያት ራሳቸው ሽጠው ጨርሰውታል ማለት ይሰርቁታል ራሳቸው።
ለምንድን ነው የሚሰርቁት?
ገንዘብ ያወጣል ብለው ስለሚያስቡ እንትን ለሙስሊምም ለውጭ ሀገር ምናምን ይሸጣል ይሄ መጽሐፍ። እና አሁን እንግዲህ ይሄ ሁለት ሆኖ የምታየው ስንክሳር መጽሐፍ የመንፈቅ የመንፈቅ ነው።
ምንድን ነው ዋናው ሀሳቡ እዚህ ላይ ያለው ምንድን ነው?
ሀሳቡን እነግርሃለሁ። ይሄ ማለት የመንፈቅ የመንፈቅ ነው። አንዱ የስድስት ወር ነው፣ አንዱ የስድስት ወር ነው። ሁለቱ እንደዚህ ለመያዝ ስለማይመች በወረቀትም ሆኖ በጣም ይከብዳል እንደምታየው ስለሚከብድ የመንፈቅ የመንፈቅ አድርገው አሳተሙት። ስለዚህ የዚህ መጽሐፍ ዋና ዓላማ ምንድን ነው ብለህ ብትጠይቀኝ ሲጀምር ከዮሐንስ ነው የሚጀምረው። በአንድ ዮሐንስ ይልና በሁለት ታዲዮስ፣ በሶስት ባታ፣ በአራት ወልደ ነጎድጓድ፣ በአምስት አቦ፣ በስድስት ቁስቋም፣ በሰባት ስላሴ። አሁን እንግዲህ በስድስት አርሴማም አለች።
እዚህ ውስጥ አለች። አሁን ስድስት አርሴማ
አርሴማን አላካተቷትም እዚህ ላይ እንግዲህ እርግጠኛ ባልሆንም የተካተተች አይመስለኝም እስካነበብኩት ድረስ። ግን ምንድን ነው በአንድ አሁን ዮሐንስ ብቻ አይደለም ገላውዲዮስ ምናምን እያለ ያረበዋል። 3 4 ምናምን ይውላል። በሁለትም 3 4 ምናምን ይውላል። ደረብ የሚባል አለ የሚደረብ እነዛን በአጠቃላይ የያዘ ነው። እማታውቃቸው ስማቸውን ተጠርተው የማታውቃቸው እንትን ሰማዕታት ወይም ደግሞ ነቢያት፣ ሐዋርያት የሚባሉ እዚህ ውስጥ አሉ። ስለዚህ ይሄ መጽሐፍ ከ1 እስከ 30 ያለውን ሁሉ ይነግርሃል።
በየወሩ
የወር አሁን ታህሳስ ወር ነዋል።
ክብረ በዓላቶች ናቸው።
የታህሳስ ወር ይልሃል፣ የጥር ወር፣ የእንትን ወር እያለ በወራቶች ከ1 እስከ 30፣ ከ1 እስከ 30 ያለውን ይሄ የስድስት ወሩን ይዟል። ይሄ የስድስት ወሩን ይዟል። በዓመት ሙሉ ያሉትን ሰዎች፣ በዓመት ሙሉ ያሉትን በአጠቃላይ ሰማዕታት የሚባሉትን ሁሉ ይነግርሃል ማለት ነው ይሄ መጽሐፍ። ስለዚህ እዚህ ውስጥ ምንም የሚረባና የሚጠቅም ነገር የለም።
ስለ ኢየሱስ ምንም የለው።
ኧረ ምንም የለው። ይሄ በጣም የተረገመ መጽሐፍ ነው። ይሄ ስንክሳር የሚባለው በጣም የተረገመ መጽሐፍ ነው። ሲቀደም እንግዲህ አሳር ነው እንጂ ምን ስንክሳር ነው ብለህ ነው።
ስንክሳር ትርጉሙ ምን ይሆን ራሱ ስንክሳር? እሺ። ስለዚህ አሁን እነዚህ ታቦት የሚቀረጽላቸው ሰማዕታት፣ ቅዱሳን የሚባሉ እንዲሁ ደግሞ በየቀኑ ክብረ በዓል የተሰጣቸው ናቸው ማለት ነው።
ናቸው። ከግብፅ ከምን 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 የመጡ ይባላል። በቃ ከተለያየ ሀገር እንግዲህ ኢትዮጵያ ሁሉን ነገር ተቀብላለች እና እንደምታየው ከመስከረም እስከ የካቲት ነው። ይሄ ከመስከረም እስከ የካቲት ነው። ይሄ ደግሞ ከመጋቢት እስከ ጳጉሜን ድረስ ነው ያለው። አየው። ስለዚህ አመቱን ሙሉ ይዟል ማለት ነው።
አመቱን ሙሉ ይዟል።
አመቱን ሙሉ ይዟል ማለት ነው።
ስለዚህ በጣም የአመቱ በጣም ብዙ ናቸው ማለት ነው። አሁን ብዙ ጊዜ 44ቱ ታቦት ነው የሚታወቀው፣
ኦ ስንት ሚሊዮን አለ አሁን ኢትዮጵያ ውስጥ። 44 ታቦት የሚባል እኮ ጎንደር ላይ ነው።
ጎንደር ላይ ብቻ ያለው ነው እንጂ በጣም ብዙ ናቸው።
አዎ ትቀልዳለህ። ወደ ስንት ሚሊዮን ነው?
አሁን እዚህ ውስጥ ጠቅላላ በብዛት ተገልጸዋል። እነዚህ ስንክሳሩ ላይ ተገልጸዋል።
በጣም ብዙ፣ በጣም ብዙ፣ በጣም ብዙ እንዴ! በጣም
በጣም ጥሩ። እንግዲህ መቼስ ይሄን ሁሉ መጽሐፍ
ይሄን ሁሉ ተንትነን እናንተን ብለን አንጨርሰው።
አንጨርሰውም። Okay፣ እዚህ ጋር ገድላቶች ናቸው መሰለኝ እነዚህ ነገሮች። አሁን እንግዲህ ገድላቶችን በአንድ ሀሳብ ትገልጽልኛለህ። ምክንያቱም እስኪ ይሄ ገድለ አባ ሳሙኤል አለ።
አዎ እስቲ
ቅድም ስለ ገድላት አንዳንድ ነገርን ስታነሳ ነበርና እስኪ እነዚህ ምንድን ናቸው?
እንግዲህ ይሄ ገድልና ይሄ ገድል፣ ይሄ አባ ሳሙኤል ነው ዘዋልድባ። ይሄ ገድለ አቡነ ኢየሱስ ሞዓ ይባላል፣ ወይም ገድለ አቡነ አቢብ አብረው ያሉበት ነው። አቡነ ኢየሱስ ሞዓ የሚባሉ አሉ። አቡነ አቢብ የሚባሉ አሉ። አባ ቡላ የሚባሉ አሉ። የእነሱን አካቶ የያዘ ገድል ነው ይሄ። ይህም ደግሞ ገድለ አባ ሳሙኤል ነው ዘዋልድባ፣ ዋልድባ ገዳም ውስጥ ያሉት ማለት ነው። የእነሱ ናቸው አባ ሳሙኤል ዘዋልድባ። ይሄ አባ ሳሙኤል ዘዋልድባ እንግዲህ በቤተ ክርስቲያኒቱ የሚታወቀው አንበሳ በመጋለብ፣ ነብር በመጋለብ እንግዲህ እንደዚህ ነው።
በምን በእግዚአብሔር ኃይል ማለት ነው ወይስ እንደው ትምህርቱ
ትራንስፖርት እንግዲህ transportation የሚያደርጉት በእንትን ነው፣ አንበሳ እየጋለቡ የተለያየ እንስሳትን በመጠቀም።
በአንበሳ?
እንዲያውም አንዴ ምን ተፈጸመ መሰለህ? አቡነ ገብረ መንፈስ ቅዱስ ወዳሉበት ወደ ዝቋላ ገዳም በራሳቸው እንትን ነው የሄዱት፣ በራሳቸው አንበሳ። እነዚህ